የዕለቱ ምስባክ መዝሙር 21 ቁጥር 9። ወተወከልኩከ እንዘ ሀሎኩ ውስተ አጥባተ እምየ ላዕሌከ ተገደፍኩ እማኅፀን እምከርሠ እምየ አንተ አምላኪየ። የሉቃስ ወንጌል ምዕራፍ 1 ቁጥር 76። አንተ ሕፃን ሆይ የልዑል ነቢይ ትባላለህ። ረዥም ጉዞ በአንድ እርምጃ ይጀመራል እንደሚባለው ረጅምና አድካሚው አስደናቂና አስገራሚው የዓለማችንን ታሪክ አከናወኑ የሚባሉ ግለሰቦችም ሆኑ ማህበረሰቦች ሕይወታቸው አንድ ብሎ የሚጀምረው እንደ ማንኛውም ፍጡር ከሕፃንነት ዕድሜ ነው። በሃይማኖት ታሪክም ታላላቅና እውቅ ቅዱሳን ለእግዚአብሔርና ለማህበረሰቡ ጉልህ ስራን ሰርተው ያለፉ ሕፃንነት የዕድሜ ክልል ጀምሮ ነው። እዚህ ላይ ለማለት የተፈለገው ሕፃናት የአሁኑ ጨቅላ ዕድሜያቸውን በማየት ብቻ ቸል በማለት የምናልፋቸው ሳይሆኑ ነገ ትልቅና አስደናቂ ስራ በመስራት ለሀገርና ለሃይማኖት ጠቃሚ ስለሆኑ ልዩ እንክብካቤና ትኩረት ሊደረግላቸው ይገባል ማለት ነው። የዛሬ ትምህርታችንም የሚያተኩረው በዚህ ዙሪያ ሆኖ ከተወለደ በኋላ ሳይሆን ከእናቱ ማኅፀን ጀምሮ ብዙ ነገሮችን የፈጸመ የመጥምቀ መለኮት ቅዱስ ዮሐንስን ታሪክ መነሻ እናደርጋለን። ቅዱስ ዮሐንስ በቅዱስ ገብርኤል ብስራት ከዘካርያስና ከኤልሳቤጥ እንደሚወለድ ሲነገር ስለ ሕፃኑ ዮሐንስ አስመልክቶ ቅዱስ ገብርኤል እንዲህ ብሎ ለዘካርያስ ነግሮት ነበር። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። እርሱ ለአንተና ለሕዝቡ ተድላና ደስታ ይሆናል፣ በጌታ ፊት ታላቅ ይሆናል። የወይን ጠጅና ሌላም የሚያሰክር መጠጥ አይጠጣም። ከእናቱ ማኅፀን ጀምሮ ብዙዎችን ወደ አምላካቸው ይመልሳል። የአባቶችን ልብ ወደ ልጆች፣ እምቢተኞችንም ወደ ጻድቃን ልብ ጥበብ ይመልሳል። በኤልያስ መንፈስና ኃይል በጌታ ፊት ይሄዳል። ቅዱስ ዮሐንስ መልአኩ ቅዱስ ገብርኤል በተናገረው መሰረት መስከረም 26 ቀን ተጸነሰ። የስድስተኛ ወር ጽንስ በነበረበት ጊዜ እመቤታችን እናቱን ሰላም ስትላት በእናቱ ማኅፀን ሆኖ በድንግል ማርያም ማኅፀን ላለ አምላክ ለኢየሱስ ክርስቶስ ሰግዷል። ሉቃስ ምዕራፍ 1 ቁጥር 43። ቅዱስ ዮሐንስ ሰኔ 30 ቀን 5499 ዓመተ ዓለም ሲወለድ አባቱ ዘካርያስ ተዘግቶ የነበረው አንደበቱ ዮሐንስ ብሎ ስሙን በጻፈ ጊዜ ተከፍቶለት እግዚአብሔርን አመስግኗል። ዘካርያስ በምስጋናው እግዚአብሔር ለአባቶች የሰጠውን ተስፋ መፈጸሙንና ከዳዊት ቤት የመዳን ቀንድን ኢየሱስ ክርስቶስን ማስነሳቱን በዚህ ሊያድነን ከላይ የጎበኘን መሆኑን ከገለጸ በኋላ ሕፃኑ ዮሐንስም የመድህን የኢየሱስ ክርስቶስ መንገድ ጠራጊ ሆኖ በፊቱ እንደሚሄድ በመንፈስ ቅዱስ ተሞልቶ ተናግሯል። ሉቃስ ምዕራፍ 1 ቁጥር 62። እንግዲህ ከዚህ የምንገነዘበው ትልቅ ነገር ሕፃናት በእግዚአብሔር ፊት ምን ያህል ክብርና ጸጋ ያላቸው መሆኑን ነው። ከዚህ አኳያ የዛሬ ሕፃንነት ሳይሆን ሕፃናት ነገ የሚሰሩ ስራ በጣም ደማቅ መሆኑን እናስተውላለን። ጌታ ለሕፃናት ልዩ ፍቅር አለው። ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ፣ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት አትገቡም። ሕፃናትን በስሜ የሚቀበል እኔን ይቀበላል የሚሉትን ትምህርቶች ሕፃናት በጌታችን በኢየሱስ ክርስቶስ ያላቸውን ተወዳጅነት ያሳዩናል። እነዚህ ጥቅሶች ሕፃንን መቀበል ማለት ጌታን መቀበል፣ ሕፃንን መንከባከብ ማለት ጌታን መንከባከብ ማለት እንደሆነ ያስገነዝቡናል። ይህም ማለት ሕፃናትን በመቀበል ጌታን እንደምንቀበል ተቆጥሮልን መንግሥተ ሰማያት እንገባለን ማለት ነው። ነገር ግን ሕፃንን መቀበል ማለት ምን ማለት እንደሆነ በአግባቡ ማወቅ ያስፈልጋል። ከመጽሐፍ ቅዱስ እንደተረዳነው ከሆነ ጌታ ሕፃናትን የሚንከባከባቸው ከእናቶቻቸው ማኅፀን ጀምሮ ነው። እንግዲያውስ የእኛም እንክብካቤ መጀመር ያለበት ከእናቱ ማኅፀን ጀምሮ ነው። ሕፃናት ከእናታቸው ማኅፀን ጀምሮ ብዙ ጉዳቶች ሊደርሱባቸው ይችላሉ። በተለይም በዘመናችን ብዙ ችግሮች እየተከሰቱ ስለመጡ ሕፃናትም የችግሩ ሰለባ እየሆኑ ነው። ሕፃናት በእግዚአብሔር ሕግ ነውርና ክልክል የሆነውን ውርጃ እንዲፈጸምባቸው እየተደረገ ከማኅፀን ወጥተው የትም ይጣላሉ። ይህ በጣም ትልቅ ኃጢአትና የሕፃናት ጥቃት ነው። በሌላም በኩል ወላጆች በተለይም ሕፃናቶች በማኅፀናቸው ውስጥ ላሉና ለራሳቸውም ጭምር እጅግ በጣም ጎጂ የሆነውን የአልኮል መጠጥ በመጠጣት፣ ሲጋራ በማጤስ፣ ጫትና ሐሽሽ የመሳሰሉ ጎጂ እጽዋትን በመውሰድ የሕፃናትን ጤንነት ገና ከማኅፀን ጀምሮ አደጋ ላይ እንዲወድቅ ያደርጋሉ። ከተወለዱም በኋላ ቅቤ እንዲውጡ፣ እትብታቸውን ንጽህናው ባልተጠበቀ ስለት በመቁረጥና አመድ በመቀባት ለበሽታ እንዲጋለጡ፣ እንጥላቸው እንዲቆረጥ፣ ግጋቸው እንዲቧጠጥና እንዲፈለፈል፣ ጣጣቴ እንዲተኮሱ፣ ሰውነታቸው እንዲተለተል፣ የፊት ጥርሳቸው እንዲነቀል ወዘተ ይደረጋል። እነዚህ ሁሉ ጎጂ ልማዶች በሕፃናት ላይ በግድየለሽነት ወይም በአጉል ባህል ምክንያት በመፈጸም የነገው ዕድላቸው እንዲሰናከል ይደረጋል። እንደ ጌታ ቃል ሕፃናትን መቀበልና መንከባከብ የምንችለው ከዚህ በላይ የተዘረዘሩትን በማስወገድና የሚከተሉትን በማድረግ ሊሆን ይገባል። ሕፃናት ከእናታቸው ማኅፀን ጀምሮ በጤና የመኖር መብታቸውን ማክበር አለብን። ይኸውም ከእናት ማኅፀን ጀምሮ በጤና ባለሙያ በቂ እንክብካቤ እንዲያገኙ፣ ከተወለዱ በኋላም በቂ የሆነ የእናት ጡትና የተመጣጠነ ምግብ፣ ክትባት፣ ትምህርት እንዲያገኙ፣ ከሕፃንነታቸው ጀምሮ የሃይማኖት ትምህርት እንዲማሩ፣ እንዲዘምሩና ፍቅረ እግዚአብሔርን እንዲያጣጥሙ፣ ሀገርንና ቤተ ክርስቲያንን ተረክበው እንዲያገለግሉ፣ ደስተኞች፣ ጤናሞች ልጆች እንዲሆኑ በማድረግ ነው። ሕፃናትን በዚህ ሁኔታ ስንንከባከባቸው እንደ ቅዱስ ዮሐንስ ለወደፊት ሕዝብን የሚያገለግሉና በጌታ ፊት መንገዱን የሚጠርጉ ይሆናሉ። ስለዚህ ሕፃናትን በስሜ የሚቀበል እኔን ይቀበላል ተብሏልና እንቀበላቸው፣ እንርዳቸው፣ እናሳድጋቸው፣ እናስተምራቸው። ይህንን አድርገን መንግስቱን እንድንወርስ የአምላካችን ቅዱስ ፈቃድ ይሆንልን። ይቆየን።
እቶ